ሀገርና ፖለቲካ። ሰላም አለይኩም፣ እንዴት ከረማችሁ? ባለፈው ስለ ወቅታዊ ጉዳይ የተወሰነ ሀሳብ ማንሳት ጀምረን ነበረ። ያው የሀገራችን ጉዳይ ሀገርና ፖለቲካ ብዙ ጊዜ አንዳንዴ የሰላም፣ አንዳንዴ የስልጣኔ፣ አንዳንዴ ደግሞ ያው የቀውስ ማሳያ ይሆናሉ። እና የግድ እንደ ሀገር እንደ ኢትዮጵያዊም የነበረውን ጉዳይ የተወሰኑ ሀሳቦች ቀደም ብለን አንስተናል። የተወሰኑ ሀሳቦችም አይተናል። ያው በዋናነት ወቅታዊ የሆነውን ሂደት ወይም ደግሞ ትኩሳትና እንቅስቃሴ ለማንሳትና ለመተንተን አንደኛ በቂም መረጃ ያስፈልጋል። ሁለተኛ እሱ ላይ አይደለም በዋናነት ትኩረት ማድረግም የፈለኩት፣ impact ኦቹን ወይም ተጽዕኖቹን የአንድ ሀገር ሕዝብ አንድነቱና ህብረቱ ተጠብቆ እንዲቆይ ሊያደርጉ የሚችሉ ስነ ልቦናዎች ላይ ማተኮሩን መርጫለሁ። ምክንያቱም ስለ ሀገር እና ፖለቲካ ስናስብ ብዙ ጊዜ የሚያምታቱ ጉዳዮችም ከመኖራቸው ጋር በአንድ በኩል፣ በሌላ በኩል ደግሞ ህዝብ እንደ ህዝብ የራሱን የትስስር ስነ ልቦና አጠናክሮ እንዲቆይም የሚያግዙ ሀሳቦች ላይ ትኩረት ማድረጉ ጠቀሜታ አለው ብዬ አምናለሁ። ወቅታዊ ሂደቱ ምን ይመስላል የሚለው መረጃ ጠቃሚ አይደለም ለማለት አይደለም፣ ግን በብዙ መልኩ በዛ ጉዳይ ላይ በርካታ ሚዲያዎችም ማህበራዊ ሚዲያውም mainstream ሚዲያውም ያነሳዋል። ሁሉም ከየጎራውም ከየአቅጣጫውም ከየሚሰማውም ስሜት ነው የሚያነሳው። ስለዚህ ነገሮች በራሳቸው ሄደው በመጨረሻ መቋጫም እልባትም አግኝተው የጠሩ መረጃዎችና እውቀቶች ቢኖሩን የተሻለ ነው። እስከዚያ ግን አንድም አሁን ላይ የሚሰማን፣ አብዛኞቻችን ላይ የሚሰማን የስነ ልቦና ድብት አለ። በተለይ ደግሞ እርስ በርስ የሚል ወሬ፣ በተለይ የእርስ በርስ ጦርነት፣ ራስ ከራስ ጋር የሚለው ጉዳይ በጣም እየተስተጋባ መሆኑ የራሱ የሆነ ድብት አለው። የራሱ የሆኑ አሉታዊ ጫና አለው። የምናየውና የምንሰማቸው መረጃዎች ደግሞ ሌላ ጉዳይ ነው የሚያሳዩት። አጠቃላይ በነገሩ ላይ ለመተንተንም ለማውራትም አንድም ጠንካራ የሆነ የፖለቲካ know-how ይፈልጋል። የዳበረ ተሞክሮ አስፈላጊ ነው። ከዛ አንጻር እዛ ላይ ሀሳብ አንስቶ መቆየቱ ምንም ረብ ያለው ነገርም ለማንሳት ያስችለኛል ብዬ አላስብም። ነገር ግን በተለይ ስነ ልቦናችንን በተመለከተ እንደ ኢትዮጵያዊ ህብረቱ ጠብቆ አንድነቱን ጠብቆ ከዚያ ውጭም ደግሞ ይሄ ጉርብትናው መስተጋብሩና ስለ ታላቅ ኢትዮጵያ ወይም ስለ ታላቅ የሀገር ዜግነት ለማሰብ እንደሚፈልግ እንደሚናፍቅ ማህበረሰብ እንደዚህ አይነት ክስተቶች ሲፈጠሩ ሊሰማን የሚችል ስሜት አለ። ያ ስሜት ጥሩ አይደለም። በብዙ መልኩ አእምሯችንንም ይጎዳዋል፣ ስነ ልቦናችንንም በጣም ያስጨንቀዋል። ስለዚህ ፍርሃት፣ ድብታ፣ ጭንቀት ምናምን የመሳሰሉ ነገሮች ማህበረሰባችን ውስጥ መፈጠሩ አይቀርም። ከዛ አንጻር አማራጭና መፍትሄ የሚሆኑ ጉዳዮችን አንስቶ መወያየቱ የተሻለ መፍትሄ ነው ብዬ አስባለሁ። ስለዚህ አንደኛ አጠቃላይ እንደ ህዝብ እንደ ማህበረሰብ እንደዚህ አይነት በተለይ መከፋፈል የሚባለው ወይም ጎራ የሚባለው ወይም ደግሞ ስልጣን የሚባለው ፖለቲካ ወዘተ የሚባሉ ጉዳዮች ከሀገር ጽንሰ ሀሳብ የራቁ መሆናቸውን ማስተዋል ከተቻለ ህዝቦች ምንጊዜም መንግስታትም ቢቀየሩ መሪዎችም ቢቀያየሩ በመሪዎች መሀል የተለያየ ሰጣ ገባ ቢነሳ፣ በጎራዎች መሀል የተለያዩ ሰጣ ገባዎችና እንካስላንትያዎች ቢነሱም ህዝብ እንደ ህዝብ ግን የዳበረ ስነ ልቦና ከተላበሰ አይሞቀውም፣ አይበርደውም። እንደ ሀገር ነው የሚያስበው። ሀገር ማለት በቀጥታ የሚቀርበው ለህዝብነት ነው፣ ለመሪዎች አይደለም፣ ወይም ለመንግስትነት አይደለም፣ ለህዝብ ነው። ልክ በሰለጠነው የፖለቲካ ሀሳብ ወይም ዴሞክራሲ ብለን በምናስበው ፍልስፍና ውስጥ ትልቁ ስልጣን የህዝብ ነው። ልክ የህዝብ ተወካዮች ምክር ቤት ከፍተኛ ስልጣን አለው ሲባል የሚታወቅ ነገር ነው። የህዝብ ተወካዮች፣ የህዝብ እንደራሴዎች፣ which means ህዝብ ነው ፈላጭ ቆራጩ። ያ ማለት ህዝብነት ደግሞ በአንድነት የሚገለጽ፣ አንድ በመሆን የሚሰፈር እውነታ ስለሆነ ህዝቦች መሀል የሚነሳ መለያየት፣ ህዝቦች መሀል የሚከሰት ጎራ ነው ፈታኙና እንደ ሀገርም አደጋ የሚሆነው። የመሪዎች ምንም አይነት አቋም መያዝ ወይም ደግሞ የመሪዎች ምንም አይነት መሆን ሀገርን ቀድሞ አያፈርስም፣ ሀገርን ቀድሞ አያበላሽም። የህዝቦች መለያየትና የህዝቦች ጎራ መያዝ ግን ሀገር የሚለውንም ክብር ራሱ ይነሳል። ለምን? ሀገር ማለት ህዝብነት፣ ህዝብነት ማለት አንድ መስፈሪያ ወይም መቋጠሪያ ያለው፣ አንድ መገለጫ ያለው ግለሰቦች ወይም ጎሳዎች ወይም አጠቃላይ የተለያየ እምነትና ጉዳይ ያላቸው ወገኖች በአንድነት አንድ አይነት እይታ ሲኖራቸው የምናነሳው መጠሪያ ነው ህዝብ ብለን የምናስበው ጉዳይ። ስለዚህ ያ ህዝብ የራሱ የሆነ ለምሳሌ ብሔራዊነት ይኖረዋል። በዛ ህዝብ ስር ደግሞ የተለያዩ ንዑስ ህዝብነቶች ይኖራሉ ወይም ንዑስ ጎራዎች ይኖራሉ። እነዚህ ጎራዎች በብሔርም፣ በጎሳም፣ በእምነትም፣ በተለያየ አመለካከትም ሊፈረጁ ይችላሉ። ሁሉም ግን አንድ ላይ ሆነው united በጣም ህብረት ፈጥረው የተሻለ አስተሳሰብና ምናብ ወልደው ወደ ስልጣኔ ሊያሻግር የሚችል፣ ወደ ማደግ ሊወስድ የሚችል፣ እያንዳንዱ ዜጋ በእኩልነት ሊመለከት የሚችል እውቀት፣ ፍልስፍናና አስተሳሰብ ሲያፈልቁ ያ ያፈለቁት የጋራነት የሆነ ምናባዊ እይታ ብሔራዊነት ይሆናል። ስለዚህ ብሔራዊነት በሚባለው ሀሳብ ውስጥ ትኩረት አድርገን የብሔራዊነትን ብይን በሚገባ መረዳት ከቻልን ሀገር የሚለውም ሀሳብ አብሮ ነው ጣዕሙ የሚገባን። ብዙ ጊዜ ብሔራዊነት ለምሳሌ ብሔራዊ መዝሙር፣ ብሔራዊ በዓል፣ ብሔራዊ እያልን የምንጠራቸው ጉዳዮች አሉ። ብሔራዊነትን መግለጽ የሚችሉ national የሚለውን ነጥብ የሚያሳይ ለሁሉም የሚሆን፣ ለሁሉም ጎራ፣ ለሁሉም ጎሳ የሚሆኑ ሀሳቦችን ነው በዋናነት ይሄ እንደ ብሔራዊነት መውሰድ የሚገባው። ለምሳሌ አትሌቶች ሲያሸንፉ ለእኔ ብሔራዊ በዓል ነው የአትሌቶች ድል። Because አትሌቶቹ ጥረው ግረው ወይም ብሔራዊ ቡድን የኳስ ቡድን ሊሆን ይችላል የሆነ ሀገር ሄደው ሲያሸንፍ የሚሰማን ስሜት አለ። አብዛኞቻችን almost ሁላችንም ማለት እንችላለን። ያው maybe ኳስ ማናፈቅር ሰዎች ካለን ወይም በሚል ስሜት ነው። ያም ሆኖ ግን ኢትዮጵያዊነት የሚለው ቃል ልክ ብሔራዊ መዝሙሩ ጋር ተያይዞ የሚፈጥረው ስሜት ስላለ ብሔራዊነትን እናስበዋለን። ይሄንን እንደ ምሳሌ ያነሳሁት ለቀላል መነሻ ነው። በነገራችን ላይ ለምሳሌ በዓላት፣ የሃይማኖት በዓላትን ስንመለከት የእስልምና እምነት በዓል ክርስቲያኑን አይመለከተውም። የክርስቲያኑ እምነት በዓልም ሙስሊሙን አይመለከተውም። የሆኑ ቡድኖች ናቸው። የሆኑ ጎሳዎች ወይም ብሔሮች ደግሞ በዓላት አሉ፣ የራሳቸው ንዑሳን በዓላት። እነዛ ከብሔራዊ በዓል አብረው ከስር እንደ ንዑስ የሚወሰዱ እንጂ ብሔራዊነት ብለን ልክ ያው ብሔራዊ በዓል የሚል ተለምዶ ሀሳብ አለን፣ ግን በተለየም መረዳት ማየት ስለሚያስፈልግ ነው። ብሔራዊነት የሚለውን ቃል ልክ አሁን ከለመድናቸው የብሔራዊነት ስሜት በተለየ መልኩ ማስተዋል ካልቻልን፣ ለምሳሌ ብሔራዊ በዓል ሲባል ሙስሊሙም እንደ ሙስሊም፣ ክርስቲያኑም እንደ ክርስቲያን፣ ሌላውም ብሔር እንደ ብሔሩ ስለሚያስብ ብሔራዊ በዓል ብሎ የሚያስበውን ነገር ብሔራዊነት ወይም ኢትዮጵያዊነት የሚመስለው ያ ጎራ ብቻ ይሆናል ማለት ነው። So ይሄንን ነገር እንደው ከማስተዋል አንጻር በብዛት እንዴ የብሔራዊ በዓል እኮ ነው። አሁን ለምሳሌ calendar ላይ ዘግቶታል መንግስት ይሄንን በዓል፣ ስለዚህ መከበር አለበት ብሔራዊ በዓላችን የሚለው የተለመደ ነገር አለ። እንደው ዝም ብለን ለ brainwash እንዲያገለግለን ይሄንን ልክ እናስበውና ብሔራዊነት የሚለውን ቃል ከዛው ከጎራችን አንጻር እናስበዋለን። ሀገር ግን ከጎራነት ውጪ ናት። ለምሳሌ በእምነት ውስጥ አማኞች እንደ እምነታቸው ነጻነታቸውን ጠብቀው፣ ክብራቸውን ጠብቀው፣ መብታቸውን አስከብረው መኖር የሚችሉበት መሆኑ፣ እንደዚያ የማይሆን ከሆነ የሀገርነት ብይኑ ራሱ ጥያቄ ውስጥም ይገባል። ብሔሮችም እንደዚሁ እንደ ብሔርነታቸው እንደ ራሳቸው እሴትና ማንነት መኖር የሚችሉበት ነፃ መብትና ፍላጎት የተከበረበት መሆኑ፣ እነዚህ ሁሉ የተለያዩ ንዑስ ህዝቦች፣ ንዑስ ህዝቦች፣ ንዑስ ህዝብ የምንልበት ምክንያት ትልቁ ህዝብ ታላቋ ኢትዮጵያ የምትባል፣ ታላቋ ኢትዮጵያ በሀሳብ ነው የምትሰራው፣ በእውቀት ነው የምትሰራው፣ በፍልስፍና። ይህንን ነጥብ ማስመር። ሌሎቹስ ደግሞ ንዑስ፣ አሁን ለምሳሌ ብሔሮቻችን፣ እምነቶቻችን ስንል ግን የራሳቸው የሆነ መነሻ አላቸው። ለምሳሌ እንደ ሙስሊም ቁርአን ማዕከላዊ መጽሐፍ ነው። ሁሉም ነገር ወደ ቁርአን መሄድ አለበት። በክርስትናም ወደ መጽሐፍ ቅዱሱ፣ በብሔርም ስንወስደው ደግሞ ኦሮሞነት በኦሮሞነት፣ አማራነት በአማራነት፣ ትግሬነትን በትግሬነት፣ ወላይታነትን በወላይታነት ነው የሚዳኙት። የየራሳቸው መዳኛ ስላለ ማለት ነው። ስለዚህ ኦሮሞነትን በአማራነት ወይ በትግሬነት አንዳኘው ጊዜ፣ አማራነትንም እንደዚሁ በጉራጌነት ወይ በምን አንዳኘው፣ በየራሱ ባህል፣ እስልምናንም በክርስትና አንዳኘው። በደንብ understand የምናደርገው ነገር እምነቶች ራሳቸው የራሳቸው መገለጫ ነው ያላቸው፣ በራሳቸው ሚዛን ነው የሚመዘኑት። ስለዚህ እነዚህ እሴቶች ናቸው። እሴት የምንለው ደግሞ ጉዳይ value የሚለውን የእንግሊዝኛ ቃል ነው የሚወስደው። More ወደ ሞራል ወይም ወደ ግብረ ገብነት የሚጠጉ እይታዎች ናቸው። ባህልን ገላጭ ጉዳዮች ናቸው። ከባህል ጋር የሚያያዝ ነገር ነው። ባህል ደግሞ በራሱ ተቀብለን የምንኖረው ጉዳይ መሆኑ ይታወቃል። ተቀብለን የምንኖረው ጉዳይ ደግሞ መንግስታት ሲቀየሩ የሚቀየር፣ ዘመንን ተሻግሮ የሚለያይ ምናምን ሳይሆን ራሱን ችሎ ከበፊት ጀምሮ በትውልዶች ጅረት ውስጥ የሚፈስ ጉዳይ ነው። ስለዚህ አንቀይረውም። ባህሎች ሊፈርሱ ይችላሉ፣ በተለያየ ተጽዕኖ ሊተረማመሱ ይችላሉ፣ የነበረ quality ያቸውን ሊያጡ ይችላሉ የሚሉት እንዳለ የምናየውም ነገር ስላለ፣ ነገር ግን እንደ ባህል ስናስብ ወይም እሴት ብለን ስናስብ የአንድ ብሔር እሴት ባህሉ፣ ቋንቋው፣ ልማዱ፣ ወጉ፣ የእምነትም ጉዳይ እንደዚሁ እምነቱ፣ ትውፊቱ፣ ስርዓቱ፣ አጠቃላይ ጉዳዮች መገለጫዎቹ በሆነ ሀሳብ፣ በሆነ ፍልስፍና፣ በሆነ መከራከሪያ የምንቀይረው አይደለም፣ የምንቀበለው ነው። ይሄንን ከያዝን ሀገርስ ታዲያ ካልን ግን ሀገር በየዘመኑ የተለያየ መልክ ትይዛለች። ለምሳሌ ኢትዮጵያ ከ100 ዓመት በፊት የነበራት የኢትዮጵያነት ትርጉም አሁን ካለው በፍጹም አይገናኝም። ሌላ አይነት የኢትዮጵያነት ትርጉምና ብይን ነው ያለው። ከዚያ በኋላ የምናየው ነገር አለ። ለምሳሌ በደርግ ጊዜ ደግሞ ያላት የኢትዮጵያ ትርጉም ህብረተሰባዊት ኢትዮጵያ ተብላ ስታሰብ ideology ነው govern እንዲያረጋት ታስበው ልክ የሶሻሊስት ርዕዮተ ዓለም አስተሳሰብ፣ ፍልስፍና፣ ሶሻሊዝም ወይም ህብረተሰባዊነት ባህል አይደለም፣ አስተሳሰብ ነው፣ የሆነ ርዕዮተ ዓለም ነው፣ አተያይ ነው። ከዚያ ደግሞ ልክ ኢህአዴግ ደግሞ ሲመጣ ሌላ ዲሞክራሲያዊት ሪፐብሊክ ፌዴራላዊት ምናምን የሚል የሆነ term አላት። Which means ፌዴራላዊ ራሱ ፌዴራሊዝም አንድ philosophy ነው። ሪፐብሊክ ሌላ philosophy ነው። ይህ ዲሞክራሲ ሌላ philosophy ነው። እነዚህ ተጣምሮ የሆነች ኢትዮጵያ በእነዚህ የፖለቲካ እና የመንግስት የስነ መንግስት ፍልስፍና እሳቤ የምትዳኝ አይነት የኢትዮጵያነት ቅርጽ ነው የተሰራው። ያ ማለት በትንሹ እንኳ በ100 ዓመት ውስጥ ኢትዮጵያ ሶስት አይነት ኢትዮጵያ ተፈጥራለች ማለት ነው። ሶስት አይነት ኢትዮጵያ ልክ ሀገር የሚባለውን ጉዳይ ገዢዎች ከሚከተሉት ርዕዮተ ዓለም እና አስተሳሰብ አኳያ ይቃኛል ሀገር state የሚባለው ጉዳይ። ስለዚህ ይሄ state የሚባለው ጉዳይ በሀሳብና በመሪዎቹም የፖለቲካ philosophy ወይንም ደግሞ constitutional ሲሆን የወጣው ህገ መንግስት የሚበይናት የሚተረጉማት የሆነ መተዳደሪያ ደንብ እንደሚባለው ማለት ነው። Every ሁሉም ሀገር የራሱ የሆነ መተዳደሪያ ወይም ህገ መንግስት ይቀርጻል። ያ ህገ መንግስቱ የሀገርነቱ ምንነት ይናገራል ማለት ነው። ምን አይነት ሀገር የሚለውን የሀገር concept አማክሎ ያነሳል። ይሄ ከሰዎች አስተሳሰብ ጋር የተገናኘ ነው። እምነትንና ባህሎችን ግን ስታዩት በፍጹም አይገናኝም ከዚህ ጋር።
ባህልም መቼ ጀመረ ባህል ብትል፣ አሁን ለምሳሌ የአንዱን በሀገራችን የሚኖረው የአንድን ጎሳ አባል ወይም የአንድን ብሔር ይሄ ባህል ግን መቼ ነው የጀመረው ቢባል በዚህ ቀን ብሎ specifically ላይናገረው ይችላል። ግን አባቶች ብሎ የሚያስቀምጠው ሀሳብ አለ። ስለዚህ ከአባቶች እየተቀበልነው የመጣ ነው፣ ልማዳችን ነው፣ ባህላችን ነው ብሎ ነው ለቀጣዩ ትውልድ ደግሞ የሚያሻግረው። ስለዚህ በመቀባበል ውስጥ ያለ እሴት ወይም value መገለጫ ማለት ነው። ያ ማለት ይሄ value ና መገለጫ ያንን ህዝብ ከምንም በላይ ያኖረዋል። አሁን መረዳት የሚያስፈልገው እንደ ኢትዮጵያዊ ኢትዮጵያ ብለን ስናስብ ልክ አሁን ወቅታዊ ትኩሳቶች ላይ ምናምን ነው ያለነው። በጣም የሚጠቅመን ሀሳብ ግን ምንድን ነው? Concept ለምንድን ነው አንድ ያልሆንነው ወይስ አንድ ሳንሆን ቀርተን ነው አንድ እንዳልሆነን የሚሰማን የሚለውም ጥያቄ በራሱ ጠቃሚ ስለሆነ ማለት ነው። Value ዎችን የማክበር ጉዳይ ላይ ጥያቄ አለኝ። Value ለምሳሌ አንዱ ብሔር የሌላውን ብሔር value ወይም እሴት ወይም ማንነት በትክክል እውቅና ሰጥቶ የማክበር አስፈላጊነትን ማመን ያስፈልጋል። በዚህ ጉዳይ ላይ አንዳንድ ክፍተቶች እናያለን። በሃይማኖትም በባህልም ውስጥ የማናስተውላቸው ነገሮች ምንድን ናቸው ብለን ስናስብ ብዙ ጉዳዮች ቢኖሩም፣ ለምሳሌ እንደ አማኝ ስንወስደው አንድ አማኝ ወይም አንድ የእምነት ቡድን መሪ እሱ የሚከተለው እምነት ብቻ ወደ ጽድቅ እንደሚወስደው ስለሚያምንም ስለሚያስብም ለሌላው የሚሰጠው እውቅና እምብዛም ነው። ይሄ በብሔሮችም ጉዳይ ስንመለከተው አንዱ ብሔር ስለ ራሱ ባህልና ልማድ የሚሰጠውን ክብር ለሌላውም በእኩል መጠን መስጠት እንዳለበት እንዲያስብ even የማድረግ ስራም ካለመስራት አንጻር በአንድ በኩል፣ ሁለተኛ ደግሞ በተለይ የብሔር መሪ፣ የሃይማኖት መሪ ስንሆን፣ አክቲቪስት ስንሆን ወይ የሆኑ ጎራዎች ለመምራት ስንነሳ ስለዛ ስለምንመራው ጎሳ ወይም የእምነት ቡድን ወይም ብሔር more ታላቅነት፣ ጻዲቅነት ማሰብ እንጂ ስለሌላውም ደግሞ አቻ ጉዳይ እንዳለም አእምሯችንን exercise አላሰራነውም፣ አላለማመድነውም። ማለማመድ ግን ያስፈልጋል። ምክንያቱም ባህሎችና ሃይማኖቶች በዋናነት ገዣቸው የሚገዛቸው ወይም የአንድን የሃይማኖት ተከታይ የቱንም ያህል የተመራመረ የመጠቀ እውቀት ቢኖረው፣ የቱንም ያህል ምሁርና ሊቅ ቢሆን በእምነቱ ጥላ ስር ሲያድር የሚከተለው እምነት መጽሐፍ ወይም የእምነቱ መምህራን የሚሉትን ጉዳይ አሜን ብሎ ነው እንጂ የሚቀበለው challenge አድርጎ አይደለም። እንደ community፣ እንደ ማህበረሰብ ስናየው ማለት ነው። በብሔርም ጉዳይ ብንወስደው ተመሳሳይ ነው። አንድ ብሔር ስለ ማንነቱ የሚነገረውን ነገር አሜን ብሎ ይቀበላል እንጂ አይ ይሄንንማ ከዚህ አንጻር ልተወው ብሎ የሚያሰላስለው ነገር የለም። ስለዚህ በምክንያት ቋንቋ ለመወያየት ሜዳ የለም ማለት ነው። በምክንያት ቋንቋ ለመወያየት ሜዳ ከሌለ ታዲያ በምንድን ነው መነጋገር የምንችለው የሚለውን ጥያቄ ማሰብ ያስፈልጋል። መነጋገር የሚያስችለው በምንድን ነው ስንል ሀገር የሚባለው ፍልስፍና የመጣውም ይህን ጥያቄ ለመመለስ ሀገርነት ከመንግስትነትም በላይ ነው። ሀገርና ሕዝብ አንድ ናቸው፣ common thought ነው። ነገር ግን ብዙ ጊዜ መንግስት ስንል መሪዎች የሚቀይሱትና የሚከተሏቸው ደግሞ ጉዳዮች አሉ። So ህዝብ ከየትኛውም መሪ ከየትኛውም መንግስት በላይ መሆኑን ማሳየትና ህዝብነትን ወደ culture አሳድጎ ማቆየት ነው የሚያስፈልገው። ለምሳሌ ኢትዮጵያ እንደ ኢትዮጵያ ኢትዮጵያዊነት ወይም ኢትዮጵያነት ህያው ሆኖ እንዲቆይ የመሪዎችን ርዕዮተ ዓለም የሚያስብ ወይም ስለ መሪዎች ርዕዮተ ዓለም indoctrination ም ሆነ whatever የሚያስብ ሳይሆን ስለ ህዝብነት፣ ስለ ጋራ መተሳሰሪያ እሴቶቹ ትኩረት አድርጎ የሚያስተምረው ወገን ያስፈልገዋል። ያ ማለት የሞራል አክቲቪስት ማለት ነው። ህዝብነት whomever comes፣ ምንም አይነት መሪ፣ ምንም አይነት፣ because ስለሚታወቅ ነው። ገዢዎች ሲመጡ ይዘውት የሚመጡት ርዕዮት አለ። ያንን ህዝብ በዚህ መንገድ ላስተሳስረው ብለው የሚያስቡት የፖለቲከኞች አስተሳሰብ ማለት ነው። አንዳንዴ ጥሩ ነገር ይዘው ሊመጡ ይችላሉ። ህዝብነት ግን በ revolution አይቀየርም። It needs some kind of Of ደግሞ evolution። Revolution ብዙ ጊዜ ያው የራሱ trauma አለው። በጣም ፈጣን ስለሚሆን የነበረን የቆየ ባህልም ሆነ የአኗኗር ዘዬ፣ ህዝቡ ለዓመታት የለመደውን የኑሮ ዘይቤ አፍርሶ ነው በአዲስ መልኩ የሚፈጥረው። ስለዚህ የሆነ trauma አለው በመሀል፣ የሆነ ክፍተትና እንከን ማለት ነው። እሱን እንከን ተሻግሮ የሚቆይ ህዝብ ለመስራት ምን ያስፈልጋል ስንል ህዝብነትን ያመኑ፣ ስለ ህዝብነት ወይም ስለ ሀገር ታላቅነት የሚያምኑ ሊቃውንት፣ ጠቢባን፣ ደራሲያን፣ ከያንያን ወዘተ የእምነት ሰዎችም ጭምር ማለት ነው። ሀገርነት ምን እንደሆነና ህዝብነት ምን ማለት እንደሆነ፣ አንዱ ህዝብ ለሱ የሚወደውን ነገር ለሌላው ደግሞ መጥላት ሳይሆን ለሌላው ማሰብ እንዳለበት የሚያስተምሩ ፍንጣቂ ሰዎች በጣም በጣም ያስፈልጋሉ። ይሄንን እያሰመርን ስንመጣ አሁን ከሰሞኑ የምናያቸው በጣም ኢሰብአዊ የሆኑ በሁሉም አቅጣጫዎች የምንሰማቸው፣ አንዳንድ ጊዜ የሆነ ቦታ ተዘግቦ የሆነ ቦታ ይዘገብ ይሆናል። የሆነ ሰው ስለሆነ ነገር በጣም traumatic፣ በጣም ይሄ ወቅታዊ በሆኑ ጉዳዮችና ሀገራዊ በሆኑ ጉዳዮች ብዙ ጊዜ ሀሳብ ለማንሳት በጣም ነው የሚከብደኝ። ምክንያቱም አንደኛ ኃላፊነት ተሰምቶን እና ደግሞ impartial ሆነን፣ because ሰው ሆነን ማለት ነው። ሰው ሆነን ለምሳሌ እኔ personally እምነት አለኝ፣ personally ያው ብሔር አለኝ፣ personally ጎራ አለኝ፣ personally ወዘተ እንደዚህ እንደዚህ ልል እችላለሁ። Because የተወለድኩበት አካባቢ ያው የብሔር የሆነ ብሔር ነው፣ የዛ ብሔር አካል ነኝ። ስለዚህ በብሔር ስጠራ የዛ አካባቢ ብሔር ተብዬ ነው የምጠራው፣ አውቃለሁ። እምነትም አለኝ፣ የምከተለው እምነት እሱ ነው የማራምደው ወዘተ። ያ ማለት ግን በተመሳሳይ ሰው መሆኔን ማሰብ ከቻልኩ ደግሞ ልክ እኔ እንደዚህ አይነት feeling እንደማስበው ሌላውም ደግሞ አለ። ከሆነ ቦታ ተወልዷል፣ የሆነ ብሔር አለው፣ የሆነ እምነት ተከታይ ነው። So ልክ እኔ የማስባቸውን እንደ ብሔር የሚሰማኝን ስሜት እሱም እንደ ብሔር ይሰማዋል። እንደ እምነት የሚሰማኝን ስሜት እሱም ይሰማዋል። Practical ያ ማለት እኔ የሆነ ጥያቄ ስጠይቅ እሱም ያን ጥያቄ ያነሳል። አቻዎች ነን። ይሄንን ማመን መጀመሪያ በጣም አስፈላጊ ነው። አቻዎች መሆናችንን እንደ ሰው ሰው ስንሆን እምነቱም ጎሳነቱም ይቀርና ሰው የሚለው አመክንዮ ላይ ማዕከል ስለሚያደርግ፣ አዎ እኔ የምፈልገውን አንተም ትፈልጋለህ፣ እኔም እንዲከበርልኝ የምፈልገውን አንተም ትፈልጋለህ። ስለዚህ so what can we do እና ምን እናድርግ ታዲያ? ሁለት አማራጭ ያለው፣ አንደኛ ና ይዋጣልን ተባብለን ያው እንደባደብና ያሸነፈን ወይ እኔ እሞታለሁ ወይ እሱ ይሞታል ወይ ወዘተረፈ ሆኖ ወይ ሁለታችንም እንጠፋፋና እናልቃለን። ይሄ አንድ አካሄድ ነው፣ ለሺህ ዓመታት የቆየው አካሄድ ማለት ነው። ሁለተኛው አካሄድ ደግሞ ታዲያ ምን እናድርግ ብሎ question ማድረግ እና እዚህ ጋር ያለውን ትልቅ ጭንቅላት ማሰራት። ሰው ጭንቅላቱ ተአምር ነው። ሳይንቲስቶች እንደሚያስቀምጡት universe ኡን ከመፍጠር ወይም ከ universe ኡ mechanics አሰራር በላይ አንጎል ውስጥ ያሉ miracle ኦች በጣም አስደናቂ ናቸው። እዚህ ውስጥ ያሉ የኒውሮን መዓት ከ200 ሚሊዮን በላይ መጽሐፍ መያዝ ይችላሉ የሚል ጥናት አለ። ለምሳሌ 200 ሚሊዮን የሚለውን ነገር እንደው አንዳንዴ ሳንቲም ጋር እንደው ሰማው ካልሆነ በስተቀር ከመጽሐፍ ጋር ተያይዞ ሚሊዮን የሚል ቃል እናውቃለን። Think of ወደ 200 ሚሊዮን የሚሆን መጽሐፍ መያዝ ይችላል። አልተጠቀምንበትም። እጅግ በጣም አስደናቂ ተአምር መፍጠር የሚችል አቅም ነው ያለው። ስለዚህ ይሄ ጭንቅላት እኔ የምፈልገውን ነገር ሌላውም ሰው እንደሚፈልገው እንዳምንና መፍትሄ እንዳበጅ በጣም ብዙ አማራጭ ማፍለቅ ይችላል። ይህንን ነገር ማፍለቅ እንዳይችል ታዲያ ጭንቅላታችን፣ ሁላችንም ጭንቅላት አለን፣ ማሰብ እንችላለን። መፍትሄዎችም ያሉት ከማሰብ ጋር ነው። ባህሎች ውስጥ ህይወቶች ናቸው ያሉት። እንደ ገሌ ባህል ስንል በቃ አኗኗሩን፣ አመጋገቡን፣ ትውፊቱን፣ የተለያዩ ጉዳዮች ነው የምናየው። Even ከሌሎች ጎሳዎች ጋር በባህል መልኩ ስናይ ለሺህ ዘመናት by the way ባህሎች ኖረዋል። እርስ በርስ የራሳቸውን መንገድ ተከትለው በራሳቸው መንገድ በራሳቸው ባህላዊ ጎሳዊ መንገድ እየፈቱ ጉዳዮችን አልፈዋል፣ ኖረዋል። ዘመናዊነት ግን በራሱ የፈጠራቸው አዎንታዊ ትልልቅ ነገሮች እንዳሉም አሉታም ነገሮች አሉት። አንዱ ለባህል የሚሰጠው እውቅና ብዙም አለመሆኑ ነው። በተለይ እንደኛ ደግሞ ሶስተኛው ዓለም አገራት ስንወስድ ደግሞ አብዛኞቻችን የባህል እንትን አለብን፣ ማለት ባህሎች አሉ፣ ብዙ ባህሎች ናቸው ያሉ። እነዚህ ብዙ ባህሎች ከዘመናዊነት፣ ዘመናዊነት ሀሳብን ነው የሚያስቀድመው፣ ለባህል ቦታው ኢምንት ነው። ሀሳብን ብቻ ማዕከል አድርጎ ስለሚመጣ ባህል ያላቸው ብዙ ባህሎች በውስጣቸው የያዙ ሀገራትን modernist ወይ modernism የሚባለው thought ብቻውን አይፈታው። ስለዚህ ከባህልም ጋር የሚያስታርቅ የዘመናዊነት ብይንና ፍልስፍና ማፍለቅ መቻል አለብን። ይህን ጭንቅላታችን ማፍለቅ ይችላል፣ ግን ከተጠቀምንበት ነው። ይህንን እንዳንጠቀምበት የሚያደርገን ምንድን ነው? አንዱ የስሜት ተፈጥሯችን ነው። ይህንንም በደንብ argue ማድረግ ያስፈልጋል። ትንሽ ቆይቼ ያነሳዋለሁ ወደ በኋላ ላይ። በሌላ መልኩ ደግሞ ሀገርነት የሚለው ሀሳብ በብዥታ ውስጥ ተሞልቶ መቅረቡ ነው። ሀገርነት፣ ሀገር የሚባለው ህዝብ፣ ጥቂት ታሪካዊ ዳራ አንስቶ ለመጠቅለል የአሁኑን እንትን ሀሳብ፣ ከሆኑ ክፍለ ዘመናት በፊት ሀገርነት ሀገር ከሚለው ቃል ይልቅ nation ወይም ብሔር የሚለው ሀገርን ይገልጽ ነበር። ብሔር በተለይ አውሮፓ አካባቢ ላይ ነው ይሄ የብሔር መንግስት እሳቤ ያቆጠቆጠው። እነዚህ እነ ቦሂሚያ ወይም ስዊድን አካባቢ የነበሩት እነዚህ ዌስትፋሊያ ተብሎ የሚታወቀው፣ ከዚህም በፊት በተደጋጋሚ የተለያየ ነገር አንስተነዋል። ይህንን ሀሳብ በጣም ደም ያፋሰሰ ጦርነት ተካሂዶ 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 መጨረሻ ላይ እንግዲህ ምንም አንዱ ሲያሸንፍ አንዱ ሲሸነፍ መልሶ ሲያሸንፍ ምንም ሆነና መጨረሻ ላይ እንነጋገር ተባለና የሚገርም discussion ነው የዌስትፋሊያ ስምምነት። በጣም ወርቃማ ስምምነት ነው። ምንም ማምጣት አልቻልንም በጦርነት፣ ምንም ማምጣት አልቻልንም በልህ፣ ምንም መፍጠር አልቻልንም በጉልበት፣ ምንም መፍጠር አልቻልንም በይዋጣልኝ አስተሳሰብ። መተላለቅ ነው የሆነው። 30 ዓመት ነው የፈጀው። ይሄ ማለት 1617 ጀምሮ እስከ 1648 ድረስ የቆየው ማለት ነው። ደም መፋሰስ ብቻ ሆነ። ስለዚህ ብለው ጠረጴዛ ላይ ቁጭ ብለው እያንዳንዱ ህዝብ እንደ ራሱ እሴት በነፃነት እንዲኖር ማድረግ ብንችልስ የሚል ጉዳይ ነበረ። በዚሁ ስምምነት መሰረት እንግዲህ 400 ዓመት ሊሆነው ነው አይደል? አሁን የዌስትፋሊያ ስምምነት ተደርጎ ሀገራት በየራሳቸው እሴት፣ በየራሳቸው ማንነት፣ የባህል ማንነት፣ የሃይማኖት ማንነት ተቀርጸው መኖር ጀመሩ። ከዚያ በኋላ በሂደት አሁን እስካለንበት ድረስ መጥቷል። አሁን ድረስ በጎሳ፣ በጎራ፣ በተለያየ ነገር ተከፋፍለን የምንጣላባቸውን ጉዳዮች ለመረዳት የሚያስችሉ ነጥቦች በተከታታይ አነሳለሁ። ለአሁን እዚህ ጋር አበቃለሁ። አመሰግናለሁ።